በኢትዮጵያ አብዛኛው ምርት የሚሰባሰበው በክረምት ወራት ከሚለማው ሰብል ነው። በዘንድሮ የመኸር እርሻ ከ12 ሚሊዮን በላይ ሄክታር መሬትን በተለያዩ ሰብሎች ለመሸፈን እቅድ ተይዟል። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ሐዋስ ወረዳ በበጋው ወራት ያዘጋጁትን የእርሻ ማሳ በመዝራት ላይ የሚገኙ አርሶ አደሮችም በተወሰነ መልኩ የግብአት አቅርቦት እጥረት ቢኖርም የዘር ወቅት ሳያልፍ ሰብሎችን በመዝራት ላይ መሆናቸውን ነው የገለጹት።
Oomishtummaa keenya dabaluudhaaf
ምርታማነታችንን ለማሳደግ ሶስት ጊዜ አርሰን በአራተኛው እየዘራን ነው። አሁን የስንዴ ምርጥ ዘር በመዝራት ላይ ነን። በተመሳሳይ ለጤፍም በዚሁ መልኩ ነው መሬት የምናዘጋጀው። እኔ በግሌ ስንዴ 1 ሄክታር፣ ጤፍ 1 ሄክታር እንዲሁም ጓያና ሽምብራ 1 ሄክታር እዘራለሁ። አሁን ትልቅ ችግር የሆነብን እንደ ቀበሌያችን የምርጥ ዘር አቅርቦት ባለመኖሩም ከሌላ ቦታ ነው የምናገኘው። ምክንያቱም በቀጣይ ወቅቱ ካለፈ ነው ወደ ቀበሌያችን የሚመጣው። እኛም ወቅቱ እንዳያልፍብን ነው ዘር ፈልገን እየዘራን ያለነው።
Qophiin qamadii facaasuudhaan
ለስንዴ ሶስት ጊዜ ያለሰለስነውን መሬት በመዝራት ላይ ነን። አሁን እንደምትመለከተው በመስመር እየዘራን ነው። በመስመር ሲዘራ ሰብሉና ማዳበሪያው በቀላሉ ይገኛል። በብተና ከሚዘራው የተሻለ ምርትም ይሰጣል። ይሁን እንጂ ምርጥ ዘርና ዩሪያ በወቅቱ አይቀርብልንም። እኔ አሁን የዘራሁትን ዩሪያ ከሰው ተበድሬ ነው። እስካሁን ምንም የዩሪያ ግብዓት በቀበሌያችን አልደረሰም።
በወረዳው በተያዘው የመኸር እርሻ 59,000 ሄክታር መሬት ላይ የተለያዩ ሰብሎችን በማልማት ከ2.3 ሚሊዮን ኩንታል በላይ ምርት ለማሰባሰብ መታቀዱን የጠቆሙት የሰበታ ሐዋስ ወረዳ የግብርና ኤክስቴንሽን ኮሚኒኬሽን ባለሙያው መኮንን ገለቱ፣ ሆኖም ግን እስካሁን የግብአትና ምርጥ ዘር አቅርቦቱ የታቀደውን ያህል አለመሆኑን ነው የተናገሩት።
በእቅድ ያዝነው የተለያየ የማዳበሪያ አይነቶች አለ። እሱ እቅድ 79,000 ነው እቅዱ። ከዚህ ውስጥ ወደ 35,000 ወረዳችን ገብቶ ይገኛል ማለት ነው። የምርጥ ዘር እንደ እቅድ ያዝነው 1116 ነው። ከዚህ ውስጥ ወደ 993 ኩንታል ገብቶ ገበሬ እጅ ደርሰዋል ማለት ነው። ስለዚህ አሁን ይህን ገበሬ ወስዶ እየጠቀሙበት ነው ያለ ነው። ትንሽ እጥረት የሚያሳየው የምርት አቅርቦት ውስጥ ትንሽ የዩሪያ እጥረት ነው።
በአሁኑ ወቅት እንደ ሀገር በስፋት የመኸር እርሻ ዝግጅት ተጠናቆ አርሶ አደሩ የተለያዩ ሰብሎችን የሚዘራበት ወቅት ነው። በሀገር አቀፍ ደረጃ በዚህ የመኸር ወይንም ደግሞ የክረምት እርሻም ከ12.7 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች የሚሸፈን ሲሆን ከ370 ሚሊዮን ኩንታል በላይ ምርትም ይሰባሰባል ተብሎ ነው የሚጠበቀው።